እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዛሬው የመጽሐፍ ቅዱስ ታሪክ መርሃ ግብራችን የምናየው ያዕቆብና ኤሳው። ይስሐቅ ርብቃን ካገባ በኋላ ልጅ እንድትወልድለት ይጠባበቅ ነበር። ነገር ግን እስከ ብዙ ዓመት ድረስ አንድም ልጅ ሳትወልድ ቀረች። ይስሐቅ ወደ እግዚአብሔር በጸለየ ጊዜ ግን ርብቃ መንታ ልጆች ወለደች። ርብቃም ከጸነሰች በኋላ በሐሳቧ ተጨንቃ ጸለየች። እግዚአብሔርም የሁለት ሕዝቦች አባቶች የሚሆኑ ሕፃናት ትወልጃለሽ፣ ታላቁም ለታናሹ ይገዛል አላት። የምትወልድበትም ጊዜ ሲደርስ በፊት የተወለደው ሕፃን ቀይና ጠጉራም ነበር። ስሙም ኤሳው ተባለ። ኤሳው ማለት ጠጉራም ማለት ነው። ሁለተኛው ሕፃን ሳይዘገይ የኤሳውን ተረከዝ በእጁ ይዞ ተወለደ። ስሙም ያዕቆብ ተባለ። ያዕቆብ ማለት አሰናካይ ማለት ነው። ኤሳው ካደገ በኋላ አደን የሚያውቅ የበረሃ ሰው ሆነ። ይስሐቅም ኤሳው ካደነው ይበላ ነበርና በተለይ ኤሳውን ወደደ። ያዕቆብ ግን በድንኳን የሚቀመጥ ጭምት ሰው ነበርና ርብቃ ያዕቆብን ትወደው ነበር። ኤሳውና ያዕቆብ ለአባቶቻቸው ለአብርሃምና ለይስሐቅ የተሰጠውን የእግዚአብሔርን የተስፋ ቃል አወቁ። እባርክሃለሁ፣ ታላቅ ሕዝብም አደርግሃለሁ፣ በአንተ የምድር ነገዶች ሁሉ ይባረካሉ የሚለውን አምላካዊ በረከት ሰምተው ነበርና ያዕቆብ የእግዚአብሔርን በረከትና ተስፋ ወራሽ ለመሆን ተመኘ። ኤሳው ግን የዚህን ዓለም ነገር የሚያስብ ሰው ስለነበር የእግዚአብሔርን ነገር አላሰበም፣ የተስፋ ቃሉንም እንደ ከንቱ ቆጠረው። አንድ ቀንም ኤሳው ደክሞ ከበረሃ በገባ ጊዜ ያዕቆብን ከዚህ ከሠራኸው ቀይ ወጥ አብላኝ አለው። ያዕቆብም በመጀመሪያ ብኩርናህን ሽጥልኝና አለው። ኤሳውም እኔ ልሞት ነኝና ይህች ብኩርና ለምኔ ናት አለ። ያዕቆብም ማልልኝ አለው። ማለለትም። በአንድ ሳህን ቀይ ወጥም ብኩርናውን ሸጠ። ከዚህ በኋላ ኤሳው ኤዶም ተባለ። ኤዶም ማለት ቀይ ማለት ነው። ይስሐቅም ሸምግሎ እውር በሆነ ጊዜ ታላቁን ልጁን ኤሳውን ጠርቶ እንዲህ አለው፣ ልጄ ሆይ እኔ አረጀው፣ አሁንም ቀስትህን ውሰድ፣ አደንም አድንልኝ፣ ሳልሞትም ነፍሴ እንድትባርክህ የጣፈጠ መብል እኔ እንደምወደው አዘጋጅተህ አምጣልኝ። እንደዚሁ ይስሐቅ ታላቁ ለታናሹ ይገዛል የሚለውን የእግዚአብሔርን ቃል ሳያከብር የወደደውን ኤሳውን ለማላቅ አሰበ። ርብቃ ግን የባሏን የይስሐቅን ቃል ሰምታ ያዕቆብን ልጄ ሆይ ከመንጋው ሁለት ጠቦቶች አምጣልኝ፣ እነሱንም ጣፋጭ መብል ለአባትህ እንደሚወደው አደርጋለሁ፣ ለአባትህም ሳይሞት እንዲባርክህ ታቀርብለታለህ አለችው። ርብቃም እንደ ወንድሙ ጠጉራም ሰው እንዲመስል የጠቦቶቹን ለምድ በያዕቆብ እጅና በአንገቱ አደረገች። ያዕቆብም ወደ አባቱ ገብቶ እኔ የበኩር ልጅህ ኤሳው ነኝ ባለው ጊዜ ይስሐቅ የጠቦቶቹን ለምድ ዳሶ ተታለለ። ኤሳውም እንዳልሆነ ሳያውቀው ያዕቆብን ባረከው። ነገር ግን በብልሃትና በሽንገላ መልካም ነገርን እንኳን መፈለግ የማይገባ ነው። ይህም የርብቃና የያዕቆብ ሽንገላ ብዙ ጸብና ሐዘን አስከተለ። ያዕቆብም ከአባቱ ፊት ከወጣ በኋላ ወዲያው ኤሳው መጣ። አባቴ ይነሳ ይብላም አለው። ይስሐቅም አንተ ማነህ አለው። እርሱም እኔ የበኩር ልጅህ ኤሳው ነኝ አለው። ይስሐቅም እጅግ ደንግጦ ያደነውን አድን ወደ እኔ ያመጣ ማን ነው? ሳትመጣም በላሁ ባረክሁትም አለ። ኤሳውም እጅግ መራራ ጩኸት ጮኸ፣ አለቀሰም። ኤሳውም በእውነት ስሙ ያዕቆብ ተባለ፣ ሁለት ጊዜ አሰናክሎኛል ብሎ አባቱን ለእኔ በረከትን አላስቀረህልኝምን አለው። ይስሐቅም ጌታህ አደረግሁት፣ ልጄ ሆይ ላንተ ምን ላድርግ አለው። ኤሳውም አባቴ ሆይ በረከትህ አንዲት ብቻ ናትን?
እኔንም ደግሞ ባርከኝ ብሎ አለቀሰ። አባቱም ለወንድም ትገዛለህ፣ ነገር ግን በተቃወምኸው ጊዜ ቀንበሩን ከአንገትህ ትጥላለህ አለው። ኤሳውም በያዕቆብ ቂም ያዘበት። በልቡም የአባቱ የልቅሶ ቀን ቀርቧል፣ ከዚህ በኋላ ወንድሜን እገድላለሁ አለ። ኤሳው ወንድሙን እገድላለሁ ማለቱን ርብቃ በሰማች ጊዜ ያዕቆብን ልጄ ሆይ ተነሳና ወደ ወንድሜ ሂድ፣ የኤሳው ቁጣ ከበረደ በኋላ ልኬ አስመጣሃለሁ አለችው። ርብቃም ለባሏ ያዕቆብ ከዚህ አገር ሴቶች ልጆች ሚስት የሚያገባ ከሆነ በሕይወቴ መኖር ለምኔ ነው አለች። ይህም ንግግሯ ቁም ነገር የያዘ ነበር። ኤሳው ከከነዓን ሴቶች ወስዶ በማግባቱ ወላጆቹን አሳዝኖ ነበርና። ይስሐቅም ያዕቆብን ጠርቶ ተነሳና ወደ ካራን ሂድ፣ ከዚያም ከእናትህ ወንድም ሴቶች ልጆች ሚስት አግባ አለው። በዚያን ጊዜ ይስሐቅ ስለ ልጆቹ የተገለጠውን የእግዚአብሔርን ፈቃድ ሳይቃወም የአብርሃምን በረከት ለያዕቆብ አጽንቶ ሁሉን የሚችል አምላክ ለብዙ ሕዝብ ጉባኤ እንድትሆን ይባርክህ ያብዛህ፣ ስደተኛ ሆነህ የተቀመጥክባትን እግዚአብሔርም ለአብርሃም የሰጣትን ምድር እንድትወርስ የአብርሃምን በረከት ለአንተም ለዘርህም ይስጥህ ብሎ ያዕቆብን ወደ ካራን ሰደደው። የተወደዳችሁ የዘደቂቅ ቲዩብ ተከታታዮች ለዛሬ ያዝንላችሁ የመጽሐፍ ቅዱስ ታሪክ ይህን ይመስል ነበር። አሁን ደግሞ ጥቂት ጥቅሶችን እነግራችኋለሁ። በሰው ልብ ብዙ ሐሳብ አለ፣ የእግዚአብሔር ምክር ግን እርሱ ይጸናል። ምሳሌ ምዕራፍ 19 ቁጥር 20። አገሩ አንደበትህን ከክፉ ከልክል፣ ከንፈሮችህም ሽንገላን አይናገሩ። መዝሙር 33።
ለነበረን ጊዜ ሁሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን።
ለዛሬ የያዝንላችሁ መርሃ ግብር ይህን ይመስል ነበር። በቀጣይ በሌላ መርሃ ግብር እስክንገናኝ ድረስ ደህና ሁኑ። ደህና ሁኑ ልጆች፣ ደህና ሁኑ።